ባለቤት ነው። አሁን አሁን አብዛኞቹ elite ክለቦች ግብ አስቆጣሪነትን ብቻ መገለጫቸው ያደረጉ ተጫዋቾችን ማስፈረም እየቀነሱ ነው። አብዛኞቹ ተጫዋቾች እንደ ሃሪ ኬን ሁለገብ እንዲሆንላቸው ይፈልጋሉ። ግብ የሚያስቆጥር፣ የግብ ዕድል የሚፈጥር እንዲሁም ለመስመር አጥቂዎች የመሮጫ space የሚያዘጋጅ፣ በሁሉም ነገር የተሟላ፣ ሁሉንም ነገር ማድረግ የሚችል ተጫዋች የቅድሚያ ቅድሚያ ተመራጭ ያደርጋሉ። ከዚህ በፊት ሌቨርኩሰኖች ቪክተር ቦኒፌስን ሲያስፈርሙ ከግብ ማስቆጠር ውጪ በጨዋታ መንገዳቸው ላይ ምን ሊጨምር ይችላል የሚለው ትልቁ ሀሳብ ነበር። ለዛም ነው በዚያ ድንቅ season የግብ ዕድል በመፍጠር ግብ በማስቆጠር የተሳካ season ያሳልፍ የነበረው። ቪክተር ዮኬሬሽ ይህንን የሚያሟላ ሌላኛው የጊዜው ምርጡ የፊት መስመር ተሰላፊ ተጫዋች ነው። ጎል ፊት ለፊት ሳጥን ውስጥ ጭራቅ መሆን ለጥያቄ የሚቀርብ አይደለም። ከኮቨንትሪ ጀምሮ የሚያድግ የጎል ቁጥር የያዘ ድንቅ የጊዜያችን ምርጥ 9 ቁጥር ተጫዋች ነው። ቪክተር ዮኬሬሽ ከበስተጀርባ ያሉ space ኦችን የሚያጠቃበት መንገድ እጅግ አስፈሪ ነው። ከዚህም ላይ የሚያስገርመኝ ከሩጫዎቹ በፊት በ fullback ኦቹና በመሃል ተከላካዮቹ መካከል ያለው ክፍተት የሚያነብበት መንገድ ነው። ሌላው physicality ለሊጉ የተሰራ መሆኑን የሚያሳየው ነው። ቁመቱ ዘለግ ያለ እንዲሁም ፈርጣማ ጡንቻዎች ያሉት ነው። ይህም በተለይ ጀርባውን ለጎል ሰጥቶ ለመጫወት ምቹ ሁኔታዎችን ፈጥሮለታል። ስንቀጥል explosive ሩጫ ነው። አይደክሜ ነው። ብቻውን በ pressing መነሻ ነጥብ ሊሆን ይችላል። ሜዳውን ለቡድን አጋሮቹ መለጠጥ ይችላል። በ link up እንዲሁም በ hold up play ለመጫወት ብዙ ሲቸገር አይታይም። ዝውውሩ ተጠናቋል ብዬ በማሰብ ይህን ልበል። አንድ፣ አርሰናል ከሌሎች አጥቂዎች የማያገኘውን የጎል ቁጥር ያገኛል። ሁለት፣ ዮኬሬሽ ለአርሰናል በ physicality ምርጡ addition ይሆናል። ሶስት፣ ልጁ ሳጥን ውስጥ ከአይዛክ ቢበልጥ እንጂ ያነሰ ተጫዋች አይደለም። ትክክለኛ poacher ነው። ይህን ለመረዳት አይዛክን በሶሲዳድ የጎል ተሳትፎን መመልከት በቂ ነው። አንዳንዴ ተጫዋቾች የተሻለ ቡድን መጉላት ይችላሉ። ዮኬሬሽ አንዱ ነው። አራት፣ አርሰናል በሱ ምክንያት አስፈሪ መልሶ ማጥቃት ቡድን መሆን ይችላል። ከ2 ዓመት በፊት ለመጻፍ እንደሞከርኩትም ዘግይቶም ቢሆን ትክክለኛው 9 ቁጥር ለአርሰናል የተገኘ ይመስላል። ጸሐፊ ዳንኤል መምህሩ።